ሰላም ጤና ይስጥልን ውድ አድማጭና ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ለእናንተ ይሁን። ዛሬ አንድ ትንታኔ ዘገባ ይዘናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። የአማራ ፋኖ ብሔራዊ ኃይል በሸዋ ደቡብ ቀጠና አሳምነው ጽጌ እዝ ከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ በእሳት የተፈተኑ ወርቅ ቀናቶችና የጠላትን ውድቀት ከሰኔ 25 እስከ ሐምሌ 4 2017 ዓ.ም ያሉትን የኦፕሬሽን ስራዎችና አውደ ውጊያዎችን በትንታኔ መልኩ ልንመለከተው ወደድን። የህልውና ትግሉ ከተጀመረ ዓመታትን አስቆጥሯል። ያ ትጥቅህን አይደለም የሱሪ ቀበቶን አስፈታሃለሁ ያለው የአብይ አህመድ አገዛዝ ትውልዱን የእሳት ራት እያደረገው ዛሬም ቀጥሏል። መቼም አገዛዙ ነባሩ ሰራዊት ሲያልቅበት በየክልሉ እምቦቀቅላ ህጻናትን ከእናት አባታቸው እየነጠቀ አፍሶ ለጦርነት እሳት ይማግዳቸዋል። እናትና አባት የልጆቻቸው መዳረሻ ያው ሞት እንደሆነ ስለሚረዱት ከዋይታና ከከሰል የፊት ገጽታ አንዳች መፍትሄ የማምጣት አቅሙ የላቸውም። በቃ በአርምሞ አቤቱታቸውን ለፈጣሪ ሰጥተው ዝምታ ነው ምላሻቸው። ሰሚ መንግስት ተብዬው የአምባገነኖች አለቃ ነው። እኔ ዳግማዊ ሂትለር ነኝ ብሎ ባይነግረንም ተግባሩ ሂትለርን ያስንቃል። ይህ ብቻ ሳይበቃው የኦርቶዶክስን ሃይማኖት አጠፋለሁ ብሎ በልቡ ሰንቆ በተግባሩ ያሳየን ይህ የብልጽግና መራሹ መንግስት ነው። ሃይማኖቴ ተደፈረ፣ የመኖር ህልውናዬ ተነፈኩ ብሎ ጨርቄን ማቄን ሳይል ከጫካ ሸፍቶ በዱር በገደሉ ተዋድቆ የጀግንነት ጥግን እያሳየ ያለው የጠላት እግር እሳት የሆነው የአማራ ፋኖ ነው። ይገርማል። የአደረጃጀት ግንባታው ፍጥነትና የሰራዊቱ የስነ ልቦና ጥንካሬ ጽናት ለጠላት ቅስም ሰባሪ፣ ለተመልካቹ ደግሞ እጅን ካፍ ላይ አስጭኖ ግርምትን ያጭራል። እናም 5 አስርተ ዓመታትን ያስቆጠረው የአማራ ህዝብ ላይ የደረሰው ግፍና ሰቆቃ ዛሬ በቃይ ብሎ ነፍጥ አንስቶ እየተፋለመ ይገኛል። ትናንት በአፄ ቴዎድሮስና በአፄ ምኒልክ የነበረው ፋኖ ዛሬም ስሙና ጀግንነቱ አስቀጥሎ የዘመኑን አድዋ በደሙ እየጻፈ ይገኛል። የዚህ ዘመን ፋኖ ልበ ሙሉነት፣ የቆራጥነት፣ ጀግንነትን ከአባቶቹ የወረሰው ምግባሩ ነው። እንዲህ እንዲያ እያለ የተለኮሰው የነጻነት ችቦ እንደተቀጣጠለ በጋው ለክረምቱ፣ ክረምቱም ለበጋው፣ ጀንበሯ ለጸለምት እያስረከቡ ቀን ቀናትን እየወለዱ ወራቶች ለዓመታት እየሸኙ እነሆ ዛሬ ላይ ደርሰናል። ታዲያ በዚህ ሁሉ ውስጥ ሲታለፍ ብዙ ውጣ ውረዶች፣ እልፍ አላፍ ፈተናዎች፣ የድል ዜናዎችና ወዘተ ኢምንት የትግሉ አካል ናቸው። ይህም ብለን ከዚህም በላይ ብዙ ብዙ ማለት ይቻል ነበረ። ነገር ግን ጊዜያችንን እንድንቆጥብ ስላስገደደን ወደ ዋና ጉዳያችን ንግባ። ዛሬ በትንታኔ ልንመለከተው የወደድነው የአማራ ብሔራዊ ኃይል በሸዋ ደቡብ ቀጠና አሳምነው እዝ በከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ ከሰኔ 25 2017 ዓ.ም እስከ ሐምሌ 4 2017 ዓ.ም ያደረጋቸውን በተለያዩ የጦርነት ግንባሮች በጥቂቱ ልንዳስሳቸው ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በድጋሚ ጋበዝናችሁም። የግንቦት ፀሐይ መሬቱን እንደ አሩር ያነደዋል። ይህም ለሰራዊቱ ለአማራው ፋኖ ቀላል የማይባል ፈተና ነበር። ደግሞ እሱ አለፈና ለሰኔ ወር አስረከበው። እምብዛም የአየር ንብረቱ አልተቀየረም። እስከ ሰኔ አገባዳጅ ቀናቶች ድረስ ያው ነው። ሰኔን ልንሰናበተው ስንል ክረምቱ ቀጠሮን ይዞ መጣው መጣው አለ። ሰኔም አለቀና ለሐምሌ አሻግሮ ሰጠው። ይሄኔ ሰማዩ በደመናው ተዋጠ፣ ምድሪቱ ጭጋግን ለበሰች። ዝናቡ እያየለ መጣ። መልክዓ ምድሩ እነኛ የደረቁ ዛፎች እየለመለሙ መጡ። ገበሬው ተመስገን እያለ ከወደ እርሻውና ዘሩ ይጣደፋል። እንቁራሪቶች ሰርግና ምላሻቸው ይመስል እልልታቸው በህብረ ዝማሪያቸው ይደመጣሉ። ታዲያ በእነዚህ ወራት ያ የማንነት ጥያቄ ያለኝ፣ ታርጃለው፣ ተገድያለው፣ ግፍ በቃኝ ያለው ጀግናው የአማራ ፋኖ በዱር በገደሉ እየተዋደቀ ትግሉን ቀጥሏል። የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ከሰኔ 25 2017 ዓ.ም በተለያዩ ግንባሮች እስከ ሐምሌ 4 2017 ዓ.ም ድረስ ብዙ ውጤቶችን አስመዝግቧል። ሰኔ 25 2017 ዓ.ም ብርድ የማይበግረው፣ ቸነፈርና ውርጮ የማይረታው፣ በዳገትና ቁልቁለቱ ነጭ ላቡን እየጠረገ የኃይለማርያም ማሞ ብርጌድ ማልዶ 2000 አለቃ ይዞ ከወደ ኮረማሽ ደርሷል። ከአፍታ ቆይታ በኋላ ልክ ከጠዋቱ 2 ሰዓት ከ10 ላይ በቦታው የሚገኘው የኃይለማርያም ማሞ ብርጌድ የሆነው ሚኒሊክ ሻለቃ ከጠላት ጋር ግንባር ለግንባር ውጊያ ጀመረ። ክንደ ብርቶቹ የኃይለማርያም ማሞ ብርጌድ ሻለቃ አንድና የብርጌዱ ቃኝ ድርሳን ደግሞ ከኋላ ሽፋን ለመስጠት አንዳች ይጣደፋሉ። ውጊያ እየተፋፋመ መጣ። ጠላት በአያሌው እየተመታ ነው።
ቁስለኞችን ለማንሳት ከጠላት ኋላና መካከል አምቡላንሶች ውልብ ውልብ ሲሉ ይታያሉ። ከኋላ ምኒልክ ሻለቃ አንድና የብርጌዱ ቃኝ ድርሳን ከማዶ ላይ ደርሰው ውጊያውን በጨበጣ እየተፋለሙ ተያያዙትም። ጠላት የፋኖ ምት መቋቋም ሲያቅተው ከባባድ መሳሪያዎችን መጣል ጀመረ። የኃይለ ማርያም ማሞ ልጆች ግን ወይ ፍንክች አሉ። ጠላት ግን በፍርሃት ልቡ ሞርተርና ዲሽቃ አቅጣጫው ወደማይታወቅ ቦታ ነው የሚጥለው። ልክ ከረፋዱ 4 ሰዓት ከ12 ደቂቃ ላይ የውጊያው አውድማ ቆመ። ከሰም ሚዲያ ከኃይለ ማርያም ማሞ ብርጌድ ፋኖች ጋር አብሮ ግንባር ላይ ተሰልፈን መረጃዎችን አንድ ባንድ እግር በእግር እንከታተላለን። በመጨረሻም ባጣራነው መረጃ የጠላት ኃይል በቁጥር ያልታወቁ በርካታ ቁስለኛ ሲያስተናግድ ስድስቱ እስከ ላይኛው ተሸኝተውበታል። ከፋኖ ኃይሎች ግን አንድም የተጨረፈ እንኳን አልተገኘም። በዚህ ዕለት ነበር ታዲያ የአብይ አህመድ ቅጥረኛው ለወትሮንም ማፍረትና ነውር የማያውቀው መከላከያው በሀገረ ማርያም ሾላ ገበያ ውስጥ በርካታ ሴቶችን ደፍሮ ሁለቱን ለሶስት ለሶስት ሆነው ደፍረው ሁለቱን ሴቶች ልጆች ክፉኛ ታመው ሆስፒታል የገቡትም። በተጨማሪም የአማራን ሴትና የአርሶ አደሩን ንብረት መዝረፍና ማውደም ዘልማድ ያደረገው ግፈኛው አገዛዝ በዚህ ቀንም በሀገረ ማርያም ዛላ ዘንባባ ቀበሌ ሴቶች ተደፍረው ወደ ሐኪም ቤት መግባታቸውና የአንድ አርሶ አደር ሁለት በሬዎችን ወስዶ አርዶ በልቷል። አሁንም የኃይለ ማርያም ማሞ ብርጌድ የኦፕሬሽን ስራዎችና አውደ ውጊያዎች እንደቀጠሉ ነው። የሰኔ ወር ሸኘንና የሐምሌን ቸነፈር ማጥ እየታገለ የጠላትን ፋና እየተከታተለ በገባበት ገብቶ ድባቅ እየመታ ነው። ጠላት ይገባበት ይወጣበት ጠፍቶት ግራ ተጋብቷል። ይህ ዘራፊ ቡድን ህዝብን ያማረረ ቁራሽ እንጀራ እንካችሁ የምትለው እናት እንኳን የለችም። ምክንያቱም የአማራ እናት ግፋቸውና ሴራቸውን ጠንቅቃ ተረድተዋለችና። ሐምሌ 2 ቀን 2017 ዓ.ም የአገዛዙ ሚሊሻና መከላከያው ጠዋት ላይ ከጎርፉ እንቅስቃሴ ወደ ስቻ ቀበሌ ጀመረ። የጠላትን እንቅስቃሴ መረጃ የሰማው የኃይለ ማርያም ማሞ ብርጌድ ፋኖች በተጠንቀቅ ብሎ ዝግጅቱን ጀመረ። ጠላት ልቡ ፍርሃት ፍርሃት እያለው ትዕዛዝ ከላይ ተሰጥቶታልና ያው እንደፈረደበት የሞት ጽዋውን ሊጎነጭ ስቻ ቀበሌ ገባ። በልበ ሙሉነት ተጠንቅቆና አፈግፍጎ የጠበቀው የኃይለ ማርያም ማሞ አነሮች መልካም አቀባበል አደረጉለትም። ገና እንደገባ አብሪውን ቅንድቡን ላይተው ጣሉለትም። ሚኒሻ ነበር። ያኔ ደነገጡ። ይህ ግፈኛ ስርዓት ግፉ አመሉ ነውና አመል ደግሞ አይለቅምና ማህበረሰቡን መደብደብና ማንገላታት ጀመረ። የተለያዩ የማህበረሰቡን ንብረቶችን ማጥፋት፣ መሰባበር ስራዬ ብሎ ተያያዘው። ቁልፍ እየሰበረ እየገባ ልብሶችን እያቃጠለ የተለያዩ የቤት ቁሳቁሶችን ሰባብሮ በታተናቸው። እንዲሁም የማህበረሰቡን ንብረቶች በመኪና እየጫነ ወደ ሌላ ቦታ ወሰደ። ተጭነው የተወሰዱትን ብረቶች የአንድ ግለሰብ ሲሆን እርሱም ከዚህ ቀደም የብልጽግና ጸበል ተጠማቂ በሆነው በስቻት ቀበሌ የፖሊስ አባል የነበረው አቶ ተሾመ ታደሰ የሚባል ከግለሰቡ ጋር በቂም በቀል ተነሳሽነት ሊያዘርፈው የቻለው። በመቀጠልም በስቻት ቀበሌ ማህበረሰቡ ለሕክምና የሚጠቀምበትን የጤና ተቋም የሆነውን ቤት ቁልፍ ገንጥሎ በመግባት የተለያዩ መድኃኒቶችና የሕክምና መሳሪያዎችን ደፍቶ ሰባብሮ ጥሎት ሄዷል። እንግዲህ የግፈኛ አገዛዝ ማህበረሰቡ ህመም አጋጥሞት እንዲታከም እንኳን አልፈቀደለትም። ብዙ የጤና እክል አጋጥሟቸው የሕክምና አገልግሎት እየወሰዱ ያሉትን የሞት ፍርድ ሰጥቷቸዋል። ከዚህ ጋር በተያያዘ ሐምሌ 2 2017 ዓ.ም የኃይለማርያም ማሞ ፋኖች ከምሽቱ 2 ሰዓት እስከ 3 ሰዓት በፈጀ የኦፕሬሽን ስራ ጥሩ ጀብድ ፈጽሟል። ሻለቃ 2 እና ሻለቃ 4 በጋራ በመሆን ያገዛዙን ጥበቃ ላይ ያሉትን ኃይሎች ላይ እርምጃ በመውሰድ ሙትና ቁስለኛም አድርገውታል። አሁንም የኃይለማርያም ማሞ ብርጌድ የውጊያ ጉዞ እንደቀጠለ ነው። ሐምሌ 3 2017 ዓ.ም ላይ ደርሰናል። ታዲያ በዚች ቀን ለየት ያለ የድል ዜና የተሰማበት፣ የፋኖ የኃይለማርያም ማሞ ልጆች መራራ ክንድ የታየበት፣ የሀገረ ማርያም ወረዳ ብሎም የአማራ ሕዝብ ልብ ያሞቀበት፣ ወንድነትና ቆራጥነትን የተፈተነበት፣ ጠላት የተሸማቀቀበት ዕለት ነበረችም። በዚህች ዕለት የኃይለማርያም ማሞ ብርጌድ ፋኖች ጠላትን በቅርብ ርቀት ይከታተሉት ነበር። በቁጥር 11 ፋኖች ሆነው በሆነ ቅጽበት የውጊያ ሜዳ ላይ ተፋጠጡ። ጠላት መንጋዎቹን እያግተለተለ ሲነዳ ለባለቅኔ አንድ ቃል ላልሞ ተኳሽም አንዲት ጥይት ሺናት እንዲሉ ነገሩን ያ ሲተኩስ የአሞራ አንገት የሚበጥሰው የፋኖ ጥይትም አንድ ባንድ ይለቃቅመው ያዘ።
ጠላትን ከዓለም ኖራ እስከ ሰላም አምባ ስቦ በመምታት የጠላትን ኃይል ሁለት ሚሊሻ ሲሞት አንድ ሚሊሻ ከባድ አደጋ አጋጥሞታል። በተጨማሪም ስምንት መከላከያ ኃይል ሲሞትበት አራት ቁስለኛ አስተናግዷል። ታዲያ በዚች ተአምረኛ ቀን የኃይለማርያም ማሞ ብርጌድ አናብስቶች የራሳቸውን አድዋ በደማቅ ቀለማቸው ጽፈው አሻራቸውን አስቀምጠዋል። ይህን የፋኖን ክንደ ብርቱነት መቋቋም ያቃተው የአብይ አህመድ አሽከሮችም ስቻትን ጥሎ ፈረጠጠ። እናም በዚች ቀን ያመጣሁላችሁ ጎርፎ ገብቻለሁ የት እንደምትገባም ገለመሌ ያለው ራፐሩ ዳንኪረኛ የአማራ ባንዳ ጡት ነካሽ የብልጽግና ወንጌል ተጠማቂ አቶ ተስፋዬ በለፈለፍ ሆነና ነገሩ የፋኖን የጥይት ጸበል ጸዲቅ ቀምሶ ከባድ ጉዳት አስተናግዶ በሕክምና ላይ ይገኛል። ሆድ ክፉ ነው። ይህ በእንዲህ እንዳለ ከሰሞኑ የብልጽግና መራሹ መንግስት የሀገረ ማርያም ወረዳ የመንግስት ኮሚኒኬሽን ጉዳይ ቢሮ ያወጣው መረጃ እጅግ ከእውነት የራቀ ውሸት መረጃ ነበረ። እነሱ በተሳሳተ በጥቅመኞች ቅስቀሳ ተደናግረው ትጥቅ አንግበው ጫካ ገብተው ሲዋጉ የነበሩ 22 የጽንፈኛ ቡድን አባላት የመንግስት የሰላም ጥሪ በመቀበል ከነትጥቃቸው እጅ ሰጡ በማለት የሐሰት ፕሮፓጋንዳ ጠምቀው ለፖለቲካ ትርፍና ለሚዲያ ፍጆታ ሲሉ ነጩን ጥቁር ነው የማለታቸው አባዜ ዛሬም አልለቀቃቸውም። ተሽሎታል ቢሉት ብሶበታል ሆነ ጉዳዩ። እውነታው ግን እነኚህ እጅ ሰጡ የተባሉ ግለሰቦች በዛላ ዘንባባ ቀበሌ ያገዛዙን አሊያም የመንግስትን ተልዕኮ በመቀበል ራሳቸውን አደራጅተው ከመንግስት ተተኳሽና መሳሪያዎች እየተሰጣቸው ማህበረሰቡን ሲዘርፉና እኛ ፋኖ ነን በማለት ሲያጭበረብሩ የነበሩ ባንዳ ግለሰቦች ናቸው። እንዲሁም ከመንግስት ጥይት እየተቀበሉ ለፋኖ ኃይሎች ሲሸጡ የቆዩ ግለሰቦች ነበሩ። አንደኛ ሽመልስ ተሰማ፣ ይህ ሰው ከዚህ ቀደም በዛላ ዘንባባ ቀበሌ ሊቀመንበር የነበረ ሲሆን፣ ሁለተኛ አየለ አማኑኤል፣ ሶስተኛ ገዛይ ካሳ፣ አራተኛ ታርቆኝ ተረፈም ይባላሉ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ የትንታኔ ዘገባ ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ ተመኘን።